بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. በያላችሁበት የአላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ ይገባለሁ። የዛሬው ትምህርት ርዕሱ ምንድን ነው የሚለው? ባከንኩ እንጂ መቼ ስራ ሰራው የሚል ነው። ባከንኩ እንጂ መቼ ስራ ሰራው ወይም ደግሞ ባከነ እንጂ መቼ ስራ ሰራን የሚል ነው ማለት ነው። እንግዲህ እንደምታውቁት አላህ ሱብሓነሁ ወተዓላ በእኛ ላይ ሰላት መስገድን ዋጅብ አድርጓል። እሱን ማስታወስንም አላህ ዋጅብ አድርጓል። መዘከር ዝክር ማለት ነው። የእሱን ክታብ ቁርአንንም ማንበብ ጠዋትና ማታ አና አለይሊ ወነሃር ማንበብ እንዳለብን አላህ ሱብሓነሁ ወተዓላ ተናግሯል። ምንዳውንም ነግሮናል። ነቢዩም ሰለላሁ ዐለይሂ ወሰለም እንደዚሁ ቁርአንን እንድንቀራ በተለያዩ ሐዲሶቻቸው ምንዳውን ከመንገር ጋር ቀርተን የምናገኘውን ምንዳ ከመንገር ጋር ነግረውናል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ሰላት በምንሰግድበት ጊዜ ያለው ብኩንነት ይህ ተብሎ ተዘርዝሮ አያልቅም ማለት ነው። ማንኛውም ሰው ሰላት በሚጀምርበት ጊዜ እንዳው ባክኖ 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 ይቀራል እንጂ በትክክል ሰግዶ ለአላህ የሚያስረክብ በጣም ከብዙ ከብዙ ሰጋጆች ጥቂቶች ይሆናሉ ማለት ነው። ጥቂቶቹ ይሆናሉ ማለት ነው። በትክክል አላህን ፈርተው አላህን ያስታወሱ በጉጉት በትጉነት እንደዚሁ በትኩረት አኺራን ያስታወሱ ምንዳውን ከአላህ የከጀሉ አላህን የፈሩ የሚቀሩትን ቁርአን ያስተነተኑ ፋቲያን ያስተነተኑ የሚሰግዱ እርግጥ በትክክል በጥቂቶች ነው የሚሆኑት ማለት ነው። ስለዚህ ሰላት በምንሰግድበት ጊዜ እኔ በራሴ ያየሁት ማለት ነው እንዳው መባከን እንጂ መስገድ አይባልም ማለት ነው። እኔ በደንብ ያየሁት ነገር አለ። ብዙ ሰዎች ብዙ ሰጋጆች ወደ ሰላት ከመግባታቸው በፊት ጭንቅላታቸው ባዶ ነው። የሀሳብ ነገር አይኖርም ማለት ነው። ሀሳብ ቢኖሩም እንደዚህ የከፋ ሀሳብ ስራ የሚያስረሳ ሀሳብ አይኖርም። ግን ሰዎች ውዱ አርገው ወደ ቂብላ ዞረው ከቆሙ በዛ አላሁ አክበር ብለው የአላህን ትልቅነት አላሁ አክበር ብለው ገልጸው ከቆሙበት ሰዓት ጀምሮ የነሱ ጭንቅላት የሀሳብ ማከማቻ ይሆናል ማለት ነው። ሀሳብ በሀሳብ ይሆናል። ሀሳብ ከየት እንደሚመጣ አይታወቅም። ሰውየው የረሳውን ያስታውሳል፣ የዘነጋውን ሁሉ ያስታውሳል። ሰው ጋር ያለውን ዕቃ ብር ከሆነም ያስታውሳል። እሱም ጋር ደግሞ ያለበት ነገር ታዲያ እሱን ያስታውሳል። ወደ ቢሮ ይሄዳል በቀልቡ እንዳው ሰውነቱ ኮፒ ወይም ባዶ ቀፎ ሆኖ የእሱ ቀልብ ትዘላለች። ከመስጊድ ወደ ቤት፣ ከቤት ወደ ሱቅ፣ ወደ ስራ ቦታ፣ ወደ ክፍለ ሀገር፣ ወደ ውጭ ሀገር መላሽ የላትም ማለት ይሄ ሰው መመለስ አይችልም። በቃ ይለቃታል ማለት ነው። እሱን ነፍሱን ወይም ቀልቡን ይለቀዋል ማለት ነው። ምን ማለት ነው ይሄ? ሰላት ማለት ትግል ነው። ሰላት ማለት ከነፍስያ ጋር ከቀልባችን ጋር መታገል ነው። የትም ቦታ እንዳይሄድ ቀልብህን አስረህ መያዝ አለብህ። የትም ቦታ እንዳይሄድ ቀልባችንን አላህ ፊት የቆመ መሆኑን በማስታወስ ቀልባችን እንዳይሄድ አስሮ መያዝ ነው። ዘሎ እንኳን ሲሄድ መመለስ ነው። ወደ ክፍለ ሀገር ሲሄድ መመለስ ነው። ወደ ስራ ቦታ፣ ወደ መኖሪያ ቤት፣ ወደ ስራ፣ ወደ ሌላም ቦታ እንደዚህ ወደ ውጭ ሀገር ሲሄድ መመለስ ነው። ይሄ ምን ይባላል? ትግል ይባላል። ሰላት ማለት ከሸይጣንና ከነፍስያ ጋር መታገል ነው። ሸይጣን በተለያየ መንገድ ይመጣብሃል። አንተ ሸይጣን መከላከል አትችልም። እንደፈለገ አድርጎ ይጫወትብሃል፣ ይጫወትብናል። ቀልባችን ብትሆን እንደፈለገች ቤት አካባቢ ያለውን ትጨርስና ክፍለ ሀገር፣ የክፍለ ሀገሩ ያልቅና ውጭ ሀገር፣ እንደዚህ የባከነ ሰውየው ሰላቱን ጨርሶ ይነሳል ማለት ነው፣ ያሰላምታል ማለት ነው። ልክ ይህ ሰው ምንድነው የሚሆነው? ልክ ሰላቱን ከጀመረበት ሰዓት ጀምሮ ይጨንቀዋል። በቃ ሀሳቡ ይበዛበታል። ጭንቅላቱ ላይ ያለው ሀሳብ ይከማችበትና ይጨንቀዋል። ልክ ይህ ሰው ኢማሙ ከፊት አሰላሙ አለይኩም ወራህመቱላህ ሲል ሰውየውም እንደውም ኢማሙ አንድ ጊዜ ካለ በኋላ ሁለቴም ብሎ እስኪጨርስ አይጠብቀውም። ግን ደንቡ ኢማሙ ሁለቱንም ካሰላመተ በኋላ ማሰላመት ነው። ኢማሙ ሁለቱንም ካሰላመተ በኋላ ማሰላመት ነው ሸሪዓው ማለት ነው። ይህ ሰው ግን በጣም ተጨናንቋል፣ ባክነዋል፣ ቀልቡ ልክ አይደለም፣ የት እንዳለ አያውቅም፣ ማን ፊት እንደቆመም አያውቅም፣ ከማን ጋር እንዳለም አያውቅም፣ የት እንዳለም አያውቅም ሰውየው። ስለዚህ የሚቀራውን ሱራ ምን ሱራ እንደሆነ አያውቅም። ሱራውን ሲቀራ ፋቲሃውን ሲቀራ አያሰነትንም። የው ሰውየው የለም በቃ የት እንዳለ አያውቅም። ልክ ኢማሙ አንድ ጊዜ ብቻ አሰላሙ አለይኩም ወራህመቱላህ ሲል እሱ ሁለቱንም ወዲያውኑ ሰላም አለይኩም ወራህመቱላህ ብሎ ይጨርሳል ማለት ነው። ከዛ ኡፍ ይላል በቃ ሰውየው ጭንቀቱ ይለቀዋል። በቃ ጭንቅላቱ ላይ ያለው ጭንቀት ይለቀውና ሀሳቡ እንዳለ ይወጣል። ወዲያውኑ በቃ እንዳሰላመተ ሀሳቡ ይለቀዋል። ሱብሃነላህ በጣም የሚያጅብ ነው። ታዲያ ይህ ሰው ሰገደ ወይስ ባከነ? ባከነ እንደምትሉ እርግጠኛ ነኝ። በቃ ይሄ ሰው ባከነ እንጂ ሰገደ አይባልም። ሰላት የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አላህም እንደተናገረው ሰላት ማለት ሰለፉ ሳሊሂን ሰላት በሚጀምሩበት ጊዜ የት እንዳሉ አያውቁም ነበረ። ማለት ተመስጠው ማለት ነው። ተመስጠው ሱራውን ቁርአኑን ፋቲሃን ሲቀሩ ሱራውን ሲቀሩ እያሰነተኑ አኺራን እያስታወሱ ቀብርን፣ የቀብርን ጨለማ፣ የቀብርን ብቸኝነት፣ የቀብርን ጥበት፣ የቀብርን መከራ እያስታወሱ ይሰግዱ ነበረ። የአላህን ደግሞ አዘማ ትልቅነት ስራታቸው ደግሞ አላህ ዘንድ ገና ለገና ሳያሰላምቱ ተቀባይነት ያግኝ አያግኝ ያስጨነቃቸው፣ አሁን የምሰግደው ሰላት አላህ ይቀበልኝ ይሆን ጥያቄ ውስጥ በመግባት ይሰግዱ ነበረ። ሰለፉ ሳሊሂን ማለት ነው። እንደዛም ደግሞ ሰግደው አይረኩም ነበረ፣ አይረኩም ነበረ። እንደዛም ሰግደው ከሰገዱ በኋላ እስትግፋር ሶስት ጊዜ ያደርጋሉ። ነቢዩ እንዳስተማሩ ሰለላሁ ዐለይሂ ወሰለም እስትግፋሩ እኛ ይህ እስትግፋሩ እኛ ጋር የለም። ሶስት ጊዜ ቀልባቸው እንደው አንዳንዴ ዘው ብላ ለሄደችበት ሶስት ጊዜ ማካካሻ እስትግፋር ያደርጋሉ። ከዛ በኋላ 33 ሱብሃነላህ፣ 33 ጊዜ ሱብሃነላህ ይላሉ። 33 ጊዜ ደግሞ አልሐምዱሊላህ ይላሉ። 33 ጊዜ አላሁ አክበር ይላሉ። ከዛ መቶኛው አላሁ አክበር ከቢራ ብለው እስከ መጨረሻው ይቀራሉ ማለት ነው። ከዛ በኋላ በዙሪያቸው ላለው ሃጃ፣ ለከበባቸው ሃጃ፣ ለጉዳያቸው፣ ሁሌ ለሚያስጨንቃቸው ጉዳይ፣ አንገብጋቢ ሆኖ ሁል ጊዜ ለሚያሳስባቸው ለሚያስጨንቃቸው ጉዳይ ዱዓ ያደርጋሉ። ዱዓ ጀማኢያ አይደለም፣ ለብቻቸው ዱዓ ያደርጋሉ። ጉዳያቸው የሚያውቁት እነሱና እነሱ ብቻ ናቸውና ማለት ነው። እና በዚህ መልኩ በስርዓት አላህ ፊት ቆመው በስርዓት ሩኩዕ አድርገው በሩኩም ተረጋግተው በስርዓት ስጁድ አድርገው በስጁድም ተረጋግተው በስርዓት ቁርአን ፋቲሃን ቀርተው ያስተነተኑ ቅድም እንዳልኳችሁ በስርዓት ያሰላምታሉ። በስርዓት ደግሞ ካሰላመቱ በኋላ ያለውን ደግሞ በስርዓት ይከውናሉ ማለት ነው። ይከውኑ ነበር ማለት ነው። ቅድም እንዳ እስትግፋሩን፣ ዚክሩን፣ ዱዓውን ሱና ሰላት ይሰግዳሉ። ሱና ቀብልያና ባዕድያ ይሰግዳሉ፣ ይሰግዱ ነበር ሰሓቦቹ ማለት ነው። የእኛ ባህሪ የአብዛኞቻችን ከዚህ ሁሉ ያገለለ ነው ማለት ነው። በቃ ጨዋታ ነው። ሰግደህም ከሆነ መከራ ነው። ሰላቱን ትሰግዳለህ፣ ጥለኸው ትወጣለህ። እስትግፋር የለ፣ ሰላት ላይ መረጋጋት የለ፣ ሰብር የለ። አላህ ምንድን ይላል ቁርአን ላይ? ሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነህኑ ነርዝቁከ ወልዓቂበቱ ሊተቅዋ። ለነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ስገዳት፣ ለቤተሰቦችህም አዘህ አሰግዳቸው፣ እዘዛቸው ይስገዱ ቤተሰቦችህም። አንተም በሚሰግድበት ጊዜ ረጋ ብለህ ተረጋግተህ በሰብር በትዕግስት ስገዳት ብሎ አላህ አዟቸዋል ማለት ነው። ይህ እኛ ጋር የለም። ስለዚህ ኢንሻአላህ የዛሬው እዚህ እናቆምና ኢንሻአላህ በክፍል 2 ደግሞ ኢንሻአላህ የቀረውን ኢንሻአላህ እናቀርባለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።